ሁልሽ በእርዳታ በመኪና እየተዞረ የሚሰበሰብ እርዳታ አለ። ለእሷ ተሰብስቦላታል። አብረን ሰብስበናል ለእሷ ብለን። እነ ቴስ፣ እነ ሊቲ፣ እነ ናርዲ፣ እነ ሁሉ ያሉት እነሱ ሳይሰበስቡልን በፊት መንገድ ላይ በመኪና እየዞርን በምናገኘው ብር ነበር እሷ ሕክምና የምታደርገው ማለት ነው። እግዚአብሔር ረድቶን ደግሞ እና እሱን አገኘን። ያ ነገር ተሳካ። ውጭ ሄድን፣ process አደረግን፣ ሰጠው ኩላሊት፣ ዳነች። ለእኔ ያ ትልቁ ደስታ ነው። ያለፍኩበትን ማስታወስ እችላለሁ። ተመልሼ ግን እዛ ህይወት ውስጥ መግባት አልፈልግም። እሷ ደግሞ ያን እዛ ህይወት ውስጥ የሚገኘውን ብር ስለምታውቅ ተመልሳ እዛ ህይወት ውስጥ መግባት ፈልጋለች።
እንዴት ማለት ነው?
ምን አለ መሰለሽ፣ ከኋላ እንደ አለቃው ነው የሚሰሩ ሰዎች አሉ። መኪና ውስጥ ቁጭ ብለው እንደ አለቃ እንደ ተቆጣጣሪው ነው የሚሰሩ ሰዎች አሉ። ለታማሚ የሚከፍሉ ማለት ነው። ከተሰበሰበው ብር ላይ ይሄ ነው የሚገባ ብለው የሚሰጡ አሉ። እሷ ደግሞ ይህን ስራ መስራት ፈለገች። ለምን? ስላየች ሁሉንም ነገር። እኔ ደግሞ ህሊና ያልፈቀደ።
ያየችው እኮ እንደውም ቃለመጠይቁ ላይ ስትናገር እንደሰማ ነው ቲክቶክ ላይ ድጋፍ የሚያሰባስቡ ሰዎች ወደ 30% ኮሚሽን ይወስዳሉ የሚል ነገር አንስታለች። ይሄ ተገቢ እንዳልሆነ ሲገለጽ ነበረ። እዛ ውስጥ ገብታለች እያልከን ነው?
በአሁኑ ሰዓት አዎ። እኔም ከእሷ አንድ ቀን እንድርቅ ያደረገ ነገር ይሄ ነገር ነው።
እርግጠኛ ነህ?
ቃል ለምድር ለሰማይ ምንም የምዋሽበት ነገር የለም።
ይሄ ነው ያለያያችሁ መካከል ላይ?
አልፈልግም ስላልኳት።
ታዲያ ከተለያያችሁ አሁን ለአንተ ያላትን አክብሮትና ፍቅር ለምን ገለጸች ብለህ ነው የምታስበው?
እሱን አላውቅም። ምክንያቱም በሰዓቱ እኔና እሷ ስንጣላ በዚህ ነገር ነበር የተጣላ ነው። እኔ ስላልፈለግኩኝ ተረው ችግር ነው ምንድን ነው መጀመሪያ እንደጀመርኩልሽ በራሴ ፍቃድ ነው የወሰንኩት። ምክንያቱም በዛ ሰዓት እኔ ቤተሰቦቼንም ከድቻቸዋለሁ፣ እንጀራ እናቴ ምናምን ከድቻለሁ።
በእሷ ፍቅር ነው ወይስ ቀደም ብለህ?
እስከዛ ድረስ እሷን እስከማውቃት ድረስ፣ ከእሷ ጋር እስከግባባ ድረስ ቤት ነበር የምኖረው። ከእሷ ጋር ስቀራረብ ነው የእነሱን ትቼ ወደ እሷ ህይወት የገባሁት።
ስለዚህ ማንም አያውቅም ይሄንን ስታደርግ?
ማንም አያውቅም። ልሄድ አካባቢ ስል ነው ያወቁት።
የት ልሄድ ነው አልካቸው?
አይ፣ ውጪ ለመሄድ ከሰው ሰምተው ነው ያወቁት። በአጋጣሚ ቀበሌ የሞት ሰርተፍኬት ምናምን ሳወጣ ለምን ፈልገው ነው ብሎ ሲያጣሩ ነገሩን አወቁብኝ። ግን አልከለከሉኝም እነሱ። ከወደድካት ነገ አብሬ እኖራለሁ ካልክ፣ ትዳሬ ነው ብለሽ ካሰብክ፣ ነገ ህይወቴ ነው ብለህ ካሰብክ፣ ፈቃደኛ ደስተኛ ከሆንክ አድርገው ብሎ ነው የከሰጡኝ።
ትንሽ ለየት ያለ ይጸጽትሃል አሁን ያኔ ባደረግከው ነገር?
አይጸጽተኝም፣ ደስተኛ ነኝ።
ፍቅርህስ አሁን ያለህ ለሩሃማ ያለህ ነገር?
ከድሮ ቀንሷል።
ነገሮች መቼም በሽምግልናም ይሁን በምንም የታመመ ትዳር ይድናል፣ ይታከማል። እንደሱ አይነት እድሎች ቢኖሩ።
አይ፣ እኔ በአሁኑ ሰዓት እሱ ማስብበት ላይ አይደለሁም።
የኩላሊት ስጦታ የሰጠ ሰው የራሱ የሕክምና ክትትል ይኖረዋል። መጠበቅ የሚገባው ወይም መኖር ያለበት የህይወት ዘይቤም ይኖራል ብዬ አስባለሁኝ። በምን አይነት ከሕክምናው በኋላ?
እናንተ